ሰላም ጤና ይስጥልኝ። ውድና የተከበራችሁ የማርቲ ገበያ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ዛሬም እንደተለመደው በአንድ የቢዝነስ ሀሳብ ላይ ሀሳቤን ልሰጣችሁና ላካፍላችሁ ይዤ መጥቻለሁኝ። ፈረስ ያደርሳል እንጂ አይዋጋም እንደሚባለው ሁሉ እኔ ደግሞ ሀሳቡን አደርሳችኋለሁ እንጂ የድርጊቱ ባለቤት የምትሆኑት እናንተ ናችሁ ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁት በሞባይል ካርድ በማከፋፈል ዙሪያ የሚሰራ ስራ ነው። ይህ ስራ በአሁኑ ሰዓት በቅርብ ጊዜ ነው፣ 2021 ላይ ነው የጀመረው። ይህንን በኤሌክትሮኒክስ ወይም EVD በሚባል ኤሌክትሮኒክስ ማሽን በመታገዝ እየተሰራ የሚገኝ ነው። እንግዲህ ሙሉ መረጃውን እሰጣችኋለሁ። ከየት እንደምታመጡት፣ እንዴት ነው የምትጠቀሙት፣ የትስ ላይ ነው ልትሰሩበትና invest ልታደርጉበት የምትችሉት የሚለውን ሙሉ መረጃ እሰጣችኋለሁኝ። አብራችሁኝ በመሆን ቪዲዮ like እንዲሁም ደግሞ ለቤቴ አዲስ ከሆናችሁ የማርቲ ገበያን channel subscribe በማድረግ share ደግሞ በማድረግ ለወዳጅ ዘመዶቻችሁ ይህንን ሀሳብ ያጋሯቸው። ምክንያቱም ለብዙዎች ጠቃሚ ስራ ነው። ጊዜን ብዙ ነገር ሊቆጥብ የሚችል የስራ አይነት ነው። በየትኛውም ቦታ ሆነን የምንሰራው ስራ ስለሆነ አብራችሁ ይሁኑ። የሞባይል ካርድ ማከፋፈል ስራ ነው ዛሬ ይዤላችሁ የመጣሁት። ይህ ስራ አዋጪ ነው፣ ገና አልተሰራበትም። ከተመሰረተ ወይም ደግሞ በአዲስ መልክ ከመጣ፣ በነገራችን ላይ በፊትም አለ፣ ግን በፊት የነበረው በካርድ መልክ የሚዘጋጀው ነው። I know አውቀዋለሁኝ። ያ የማከፋፈል ስራ ደግሞ ሰዎች እየዞሩ ነበረ የሚያከፋፍሉት። አሁን ግን ቴክኖሎጂው አሻሽሎ በፕሪንተር አማካኝነት በወረቀት መልክ የሚከፋፈል ስራ አምጥተዋል ማለት ነው። ይህ ስራ ደግሞ እጅግ በጣም አዋጪ ስራ ነው። እንግዲህ ዛሬ የምነግራችሁ ለግለሰቦች፣ ባለሱቆችና በንዑስ አከፋፋይነትም መስራት ለሚፈልጉ ነው። ፕሪንተር በመጠቀም እንዲሁም ደግሞ application ኑ ወደ ሰው መሸጥም ይቻላል። Application በመጠቀም ማለት ነው። የባለ አምስት ካርድ በ4.50 ነው የምትረከቡት። የባለ 10 ካርድ በ9 ብር ነው የምትረከቡት። የባለ 15 ካርድ ደግሞ በ13 ከ50 ነው የምትረከቡት። የባለ 25 ካርድ በ22 ብር ከ50 ነው የምትረከቡት። የባለ 50 ካርድ በ5 ብር ነው የምትረከቡት። የባለ 100 ካርድ ደግሞ በ90 ብር ትረከባላችሁ። ከዛ በኋላ እናንተ ለሱቆች ማከፋፈል ከፈለጋችሁ በባለመቶውን 95 በመሸጥ 5 ብር ማግኘት ትችላላችሁ። እንዲሁም የ4.50 ባለ አምስት ካርዷን 4 ከ75 በመሸጥ 25 ሳንቲም ከ5 ብር ካርድ ማግኘት ትችላላችሁ ማለት ነው። የባለ አስሩን ደግሞ 9 ከ50 በመሸጥ ማግኘት ትችላላችሁ። እንዲሁም የባለ 15ቱን ካርድ 4 14ም 14 ከ25ም መሸጥ ትችላላችሁ። እንዲሁም የባለ 25ቱን 23 ከ50 ድረስ በመሸጥ የትርፉ ተጠቃሚ መሆን ትችላላችሁ። በነገራችን ላይ አሁን ላይ ሀገራችን ላይ በጣም ሞባይል ካርድ ተጠቃሚዎች ይበዛሉ ማለት ነው። ወረቀት ነው የምትጠቀሙት በማሽኑ ውስጥ ማለት ነው። እሱንም ከፕሪንተሩ ጋር አብረው ያቀርቡላችኋል። አንድ ጊዜ print ውስጥ የምትከቱት ከአንድ ጥቅል ወረቀት ከ600 እስከ 700 ካርድ print ማድረግ ትችላላችሁ። 33 ሜትር እርዝመት አለው። እንዲሁም ስፋት 62 ሚሊ ሜትር ስፋት አለው። እንዲሁም ክብደት 58 ግራም ይከብዳል ማለት ነው ወረቀቱ ይህን ይመስላል። እንግዲህ ይሄ በጣም አዋጪ ስራ ነው። በነገራችን ላይ ከባለመቶ 5 ብር አገኛችሁ ማለት የ10,000 ብትሸጡ 500 ብር ታገኛላችሁ ማለት ነው። ምሳሌ የ10,000 ብር ካርድ ባለመቶ ብትሸጡ በ5 ብር ሂሳብ የምታገኙት 500 ብር ነው። በቀን 500 ብር አገኛችሁ ማለት በወር ስንት ማግኘት እንደሚቻል በደንብ ጠንቅቀን ማወቅ እንችላለን። በነገራችን ላይ ይህ ስራ ገና ያልተሰራበት ያልተጠቀመበት ሰው ነው። በጣም አሪፍ እና አዋጪ ስራ እንዲሁም ጊዜን የማይፈልግ ነው። ማለቴ ባላችሁበት ሆናችሁ በፕሪንተር አማካኝነት መስራት ትችላላችሁ። እንዲሁም ደግሞ ሱቃቸው ይዟቸው ጊዜ የሌላቸው ሰዎች ሄደው ለማምጣት እንዲሁም ደግሞ ይሄንን እድል ተጠቃሚ ያልሆኑ የሱቅ ባለቤቶችን በማግኘት በተለያዩ ሱቆች ላይ ማከፋፈል ትችላላችሁ። ምሳሌ አንድ ሱቅ እስከ 2000 እስከ 3000 እስከ 5000 ድረስ ሊወስድ ይችላል በቀን ማለት ነው። ስለዚህ ይህንን እድል ማስጠቀም እናንተም መጠቀም እነሱም መጠቀም ይችላሉ። እንዲሁም ግለሰብ ስትሆኑ ደግሞ እየዞራችሁ በተለያዩ ቦታዎች ላይ ባላችሁበት ሆናችሁ የሞባይል ካርዱን በወረቀቱ አማካኝነት print በማድረግ መሸጥ እንደምትችሉ ልነግራችሁ እወዳለሁኝ። አብዛኞቻችን ምሳሌ የመንግስት ሰራተኛ ከሆንን ያን ስራ ብቻ ሙጭጭ በማለት ጊዜያችንን እድሜያችንን በአንድ ስራ ላይ በማሳለፍ እንዲሁም ምንም አይነት ስራ መስራት እንደማንችል ራሳችንን እናሳምነዋለን። ነገር ግን ጊዜያችንንም ምናችንም ሳይፈልግ ገንዘባችን ብቻ በመንቀሳቀስ የተለያዩ ስራዎችን መስራት እንደምንችል ማወቅ ይኖርብናል። ለውጥ የሚኖረው እንደዛ ነው። አለበለዛ ሁልጊዜ ለገንዘብ እንደሰራን ገንዘብ ለኛ ሳይሆን እኛ ለገንዘብ እንደሰራን ሁልጊዜ እንኖራለን ማለት ነው። ማለት ይሄ ይጎልብኛል፣ ይሄ ይቀርብኛል እያልን እድሜያችንን የምንጨርሰው የዕለት ጉርሻችንን በመሙላት ይቺ ዛሬ ካለፈች ይቺ ነገር ታመልጠኛለች፣ ይቺ ገቢዬ ትጓደላለች፣ እቁቤ እንደዚህ ይሆናል እያልን እድሜያችንን የምንፈጅ ሰዎች አለንና ከዚህ አንጻር ባለንበት ሆነን ኢብን ውጭ ላይ ራሱ ሆነን አንድ ልጅ ቀጥረን አገር ውስጥ ቤተሰብ ካለን መስራት መንቀሳቀስ እንችላለን ማለት ነው። በዚህ ስራ አብዛኞቻችሁ ከሰው ኮፒ አርገሽ ነው ምናምን የምትሉ አላችሁ። በነገራችን ላይ እኔ የፈጠራ ስራ ባለቤት አይደለሁም። የፈጠራ ስራ ራሱን የቻለ ፈጥራችሁ በድርጊት የምታሳዩት ነው። ነገር ግን እኔ የማሳያችሁ ዓለም ላይ ያለ ሆኖ መንገዱን ነው። መንገዱን ማለቴ ትክክለኛ ልትሰሩበትና ልትለወጡበት፣ ልታድጉበት፣ ልትበለጽጉበት የምትችሉትን የስራ አካሄድ የ business idea ዎችን እንጂ የማቀርብላችሁ እከሌ ስላቀረበው ማርቲ አታቀርበውም ማለት አይቻልም። አብዛኞቻችሁ ኮፒ አርገሽ ነው የምትሉ አላችሁ። ተመሳሳይ idea ያለው ነገር ግን ተመሳሳይ ሀሳብ የሌላቸው ስራዎች ይቀርባሉ። ተመሳሳይ ስም ያላቸው ምሳሌ ገበያ ብሎ የቀየረው አሁን ላይ የጫላ ዩቲዩብ የሚሰራው ከኔ ጋር ተመሳሳይነት አለው። ከዚህም በፊት ተናግሬያለሁ። አገር ውስጥ የሚወጡ ህጎችን መረጃ ስናሰራጭ ጫላ ያቀረበውን ማርቲ ልታቀርበው ትችላለች። ምክንያቱም ተመሳሳይ ህግ ያላቸውና ተመሳሳይ መንግስት ያወጣቸው መረጃዎች ከሆኑ እኔ ሀሳቡን ቀይሬ በሌላ መልኩ ላቀርብ አልችልም። ይህ ደግሞ ኮፒ ሊባል አይችልም። ምክንያቱም እኔም መረጃውን ከኢትዮጵያ ወስጄ ስለሆነ የማቀርበው ማለት ነው እና ከሌላ ሀገር ወይ ከኬንያ ወይም ደግሞ ከሱዳን አይደለም ማመጣው፣ ከኢትዮጵያ ውስጥ ነው። ስለዚህ ተመሳሳይነት ቢኖራቸውም እኔ ለራሴ ተመልካቾች የማቀርበው የራሱን የጠበቀ ይዘት ያለው ስራ ነው። እንዲሁም ደግሞ ጫላ የሚያቀርበው የራሱ የሆነ ስራ ነው። ትናንትም በሰራሁት ስራ ላይ እንደዚህ አይነት ነገር ስለተነሳ የሆነ ማን የሚባል ሰው ነው እንደዚህ ኮፒ አድርገሻል አላችሁኝ። እኔ ከነመፈጠሩም ትናንትና ስሙን ስጠሩት ነው ሰውየውን እንዳለም ዩቲዩብ ላይ ያወቅኩት እንጂ ዩቲዩብ ተጠቃሚ መሆኑንም የማቅ ሰው አይደለሁም። ግን እኔ በማቀርባቸው ስራዎች ላይ አስተያየታችሁ መሆን ያለበት ስራው ላይ ስህተት ካለ ይህንን እንዳርም ማለት ነው እንጂ ያለባችሁ፣ እንደነገርኳችሁ እኔ የማንኛውንም ስራ ሳቀርብ ራሴን ወክዬ በራሴ propose ተደርገው ነው እንጂ ሰው ስላቀረባቸው ወይም ደግሞ የሰውን idea በመውሰድ በመስረቅ አይደለም። እናንተ ምናልባት እዛም ጋ እዛም ጋ ስታዩ ተመሳሳይ ሊሆንባችሁ ይችላል። ግን ወቅታዊና ተፈላጊ ናቸው ያልኩት አሁን ስለ ሲም ካርድም ብዙ ጊዜ ይሰራል። ከዚህም በፊት ስሪልኝ ያሉኝ ብዙ ልጆች አሉ ተከታዮቼ። እንግዲህ ለተከታዮቼ በዚህ መልኩ አቅርቤያለሁኝ። በዚህ ስራ ላይ መሰማራት ለምትፈልጉ ጊዜያችሁን አይፈልግም። እንዲሁም ደግሞ ገንዘባችሁ 10,000 ብር ብትይዙ በቂው ነው invest ለማድረግ። ለፕሪንተሩ ወይም ደግሞ ለኤሌክትሮኒክስ ማሽኑ ለ agent ኦች የምታስይዙት 10,000፣ ማነው 3,000 ብር ብቻ ነው። 3,000 ብር ታስይዛላችሁ። ፕሪንተሩ ይሰጣችኋል። ወረቀቱን ትገዛላችሁ። የወረቀቱ ክብደት የለውም። በቦርሳ ውስጥ የሚያዝ ነው። በየትኛውም የስራ ቦታ ሆናችሁ ልትሰሩት የምትችሉት ስራ ነው። ምንም አይነት ተጽዕኖ አያመጣም። አንድ ስራ ላይ ብቻ ትኩረት ከሰጣችሁ የእውነት ነው የምላችሁ እድሜ ልካችሁን ለገንዘብ እንደሰራችሁ ነው የምትኖሩት ማለት ነው። ስለዚህ 10,000 ብር አንድ ወር ደመወዝ፣ ምሳሌ የመንግስት ሰራተኛ ከሆናችሁ 10,000 ብር በወር የምታገኙት ሊሆን ይችላል። ይችን 10,000 ብር በአንድ ቀን ተርባችሁም ተጠምታችሁም ቢሆን አንድ ወር በመቆጠብ በማስቀረት ይህን ስራ መጀመርና ሌላ የገቢ ምንጭ ማዘጋጀት ትችላላችሁ ማለት ነው። በወር በቀን 500 ብታገኙ በወር እስከ 1200፣ እስከ 12,000፣ እስከ 15,000 ድረስ ልታገኙበት ትችላላችሁ፣ ትርፍ ማለት ነው። ንጹህ የሆነ ትርፍ እስከ 15,000 ብር ልታገኙበት ትችላላችሁ፣ ምንም አይነት ወጪ ሳታወጡ ማለት ነው። በነገራችን ላይ ነገሩን ረዘም አድርጌ ልተነትንላችሁ የፈለኩት በደንብ ገብታችሁ እንድሰሩበት ስለፈለኩ ነው። ማሽኗ በጣም simple የሆነች ነች፣ መያዝ ትቻላለች። በሄዳችሁበት መስራት ትችላላችሁ ልል እወዳለሁኝ። ስለተከታተላችሁኝ እጅጉን አድርጌ አመሰግናለሁ። ይህንን ቪዲዮ like በማድረግ እንዲሁም share በማድረግ ለወዳጅ ዘመዶቻችሁ ይህንን ሀሳብ ያካፍሉ። ቤተሰቦቻችሁን፣ ጓደኞቻችሁን ምከሯቸው ሰርተው እንዲለወጡ። እኔ የተቻለኝን ይህን ነው ማደርገው። ባለሁበት ሁሉ ሰው ሰርቶ እንዲለወጥ ፍላጎቴ ነው። አንተም አንቺም ይሄን ሀሳብ ለሰዎች እንድታደርሱት ስለምፈልግ ነው share አድርጉት የምለው። ሀሳብ አስተያየታችሁን በ comment መስጫው ላይ አስቀምጡልኝ። ሀሳብ አስተያየታችሁን እቀበላለሁኝ። ስለተከታተላችሁኝ አመሰግናለሁ። Bye bye።